ጠቅላይ ሚኒስትር አብይ አህመድ በሚቀጥሉት ጥቂት ዓመታት በ30 ቢሊዮን ዶላር ሜጋ ፕሮጀክቶች እንደሚጀምሩ አስታወቁም። ጠቅላይ ሚኒስትሩ ባደረጉት ንግግር በ30 ቢሊዮን ዶላር ወጪ የሚገነቡ ስድስት ግዙፍ ፕሮጀክቶችን ዝርዝር ይፋ ያደረጉ ሲሆን፣ ከእነዚህም መካከል ለሰላማዊ ዓላማ ብቻ ይውላል ያሉት የኒኩለር ኃይል ማመንጫ በቅርቡ እንደሚጀመር አስታውቀዋል። ጠቅላይ ሚኒስትር አብይ ኢትዮጵያ የህዳሴን ግድብ የሚተካከል ለሰላማዊ ዓላማ ብቻ የሚውል የኒኩለር plant መገንባት በቅርቡ ትጀምራለች ያሉ ሲሆን፣ ጠቅላይ ሚኒስትሩ ስለ ኒኩለር ልማቱ ዝርዝር መረጃ ባይሰጡም በቅርቡ ከአቶሚክ ኃይል ኤጀንሲ ኃላፊ ጋር በጽህፈት ቤታቸው መነጋገራቸው ይታወሳል። ከዚህም ባሻገር የነዳጅ ማጣሪያ በጥቂት ሳምንታት ውስጥ ስራ እንደሚጀምር አብስረዋል። የጋዝ ፋብሪካ፣ የኤርፖርት ማስፋፊያና የቤቶች ግንባታ ጠቅላይ ሚኒስትሩ በጥቂት ዓመታት ይጀመራሉ ካሏቸው ግዙፍ ፕሮጀክቶች መካከል ተካተዋል። የኢትዮጵያን ብልጽግና የሚያሰምሩ ሜጋ ሜጋ ፕሮጀክቶች ያልገለጽኳቸውም ጭምር ከፊታችን ስላሉ ከዚህ ሰዓት በኋላ ኢትዮጵያውያን በሰራነው ገድል ሳይሆን ከፊታችን ለሚጠብቀን ከባድ ስራ ታጥቀን እንድንነሳ ሲሉም ጥሪ አቅርበዋል። ለዘመናት ስንመኘው የነበረው ነዳጅ የማውጣት ፍላጎታችን ህልማችንን እውን የሚያደርገው የነዳጅ ማጣሪያ ከአንድ ወር ባነሰ ጊዜ ውስጥ ስራ ይጀምራል ብለዋል። የኢትዮጵያ የማንሰራራት የመጀመሪያው ቀን ነው ሲሉ እውነቱን የገለጹት ጠቅላይ ሚኒስትሩ በሚቀጥሉት 6 ዓመታት በትንሹ 1.5 ሚሊዮን ቤቶች ለኢትዮጵያውያን ይገነባሉ ሲሉም አክለዋል። ጠቅላይ ሚኒስትር አብይ አህመድ በህዳሴው ግድብ ምርቃት ላይ ባደረጉት ንግግር ግድቡ ለጥቁር ሕዝቦች ታሪክ ሆኖ የሚኖር ነው ብለዋል። ጠቅላይ ሚኒስትር አብይ አህመድ ህዳሴ ለኢትዮጵያ ብቻ ሳይሆን ለጥቁር ሕዝቦች በሙሉ ምድር እስክትሰበሰብ ታሪክ ሆኖ የሚኖር ታላቅ ገድል ነው ብለዋል። ጠቅላይ ሚኒስትሩ በህዳሴ ግድብ ምርቃት ወቅት ባደረጉት ንግግር በተለያየ አመለካከት ውስጥ ያሉ ኢትዮጵያውያን በሙሉ ግድቡን መጥተው እንዲጎበኙ ጥሪ አቅርበዋል። ጠቅላይ ሚኒስትር አብይ የኔ ምኞት ኢትዮጵያዊ ሁሉ ይህንን ገድል፣ ይህንን ታሪክ፣ ይህንን ስራ ሳያይ እንዳያልፍ ብቻ ነው ሲሉ ተናግረዋል። ህዳሴን በንግግርና በምስል መግለጥ አይቻልም ያሉት ጠቅላይ ሚኒስትሩ መጥቶ ያየ ሰው ብቻ ልኩን መገንዘብ እንደሚችል ተናግረው ኢትዮጵያውያን ይህ ትውልድ የሰራውን ገድል እየመጡ እንዲጎበኙ ምኞቴና ፍላጎቴ ነው በማለት ጥሪ አቅርበዋል። ለተቀረው የጥቁር ሕዝብ ደግሞ ግብዣዬ ነው ሲሉም አክለዋል። ጥቁሮች እንደምንችል፣ ጥቁሮች እንደምናሳካ በጥቁር ዘር ታሪክ የመጀመሪያው ህዳሴ ነው። ህዳሴን የትላንት ቁጭት ማሰሪያ፣ የመጪው ንጋት ማብሰሪያ ያሉት ጠቅላይ ሚኒስትር አብይ አህመድ የህዳሴ ግድብ ሲመረቅ ለተገኙ ሀገራት መሪዎች ደግሞ ኢትዮጵያ ወዳጅነትን ብቻ ሳይሆን ከሀብቷ ከልምዷ የምታቋድሳችሁ እንደሚሆን አረጋግጥላችኋለሁ ሲሉም ቃል ገብተዋል። ለታችኛው ተፋሰስ ሀገራት በማለትም ኢትዮጵያ ህዳሴን የሰራችው ለመበልጸግ፣ አካባቢውን በብርሃን ለመሙላት፣ የጥቁርን ህዝብ ታሪክ ለመቀየር እንጂ በፍጹም ወንድሞቿን ለመጉዳት አይደለም በማለት የውሃው ፍሰት እንደማይቀንስ በድጋሚ አረጋግጠዋል። ለግብፅና ለሱዳንም የአብረን እንስራ በጋራ እንቁም ጥሪ አቅርበዋል። በታላቁ ህዳሴ ግድብ ምርቃት ላይ በእንግድነት የታደሙ በርካታ ሀገራት መሪዎች የመልካም መግለጫ መልእክቶቻቸውን አስተላልፈዋል። የኬንያ ፕሬዝዳንት ዊሊያም ሩቶ ታሪካዊ ስኬት ላሉት የህዳሴ ግድብ ምርቃት ለኢትዮጵያ መንግስትና ህዝብ የእንኳን ደስ አላችሁ መልእክት አስተላልፈዋል። የባርባዶስ ጠቅላይ ሚኒስትር ሚያ ሞትሊ በበኩላቸው በግድቡ ጉብኝት ወቅት የታዘብኩት የአድዋ ድል ተምሳሌት በምህንድስና ጥበብ ዳግም ተገልጦ ነው ብለዋል። የደቡብ ሱዳን ፕሬዝዳንት ሳልቫኪር ማያርዲት ከታላቁ የኢትዮጵያ ህዳሴ ግድብ ኃይል ለማግኘት የሚያስችል ስምምነት በቅርቡ ሀገራቸው እንደምትፈጽም ተናግረዋል። ታላቁ የኢትዮጵያ ህዳሴ ግድብ የምህንድስና ምኞት ብቻ አይደለም ያሉት ሩቶ ዛሬ ይህን ታላቅ ድል ስናከብር ዘላቂነት ያለው የወዳጅነት ትስስርን፣ ትብብርና የጋራ ራዕይን እናረጋግጣለን ያሉት ፕሬዝዳንቱ ህዳሴ የአፍሪካ ቀንድ ሀገሮችንና ሰፊው የናይል ተፋሰስ ሀገራትን አያያዥ አድርገው ገልጸውታል። አገራቸው ኬንያ ከጎረቤቷ ኢትዮጵያ ጋር በትብብር ለመስራት ቁርጠኛ መሆኗንም አረጋግጠዋል። ታላቁ የኢትዮጵያ ህዳሴ ግድብ ብሔራዊ ፕሮጀክት ብቻ አይደለም፣ የፓን አፍሪካን መገለጫም ጭምር እንጂ። አቅምና ምኞት በአፍሪካውያን የተመራ መሰረተ ልማት ከአፍሪካ ህብር ራዕይ የሆነው አገሪቱ በኃይል ማስተሳሰር የተሳሰረ ነው ብለዋል። የደቡብ ሱዳን ፕሬዝዳንት ሳልቫኪር ማያርዲት በበኩላቸው ግድቡ ከኢትዮጵያ አልፎ የቀጠናውን ሀገራት የኤሌክትሪክ ኃይል ተጠቃሚ እንደሚያደርግ ተናግረው በቅርቡ ሀገራቸው የኤሌክትሪክ ኃይል ማግኘት የሚያስችላትን ስምምነት ከኢትዮጵያ ጋር እንደምትፈጽም ጠቁመዋል። ይህም በደቡብ ሱዳን ትምህርት ቤቶች፣ ሆስፒታሎችና ከተሞች ያለውን የኤሌክትሪክ ኃይል እጥረት እንደሚፈታ የገለጹት ፕሬዝዳንቱ የእንኳን ደስ አላችሁ መልእክታቸውን ለኢትዮጵያ ሕዝብና መንግስት አስተላልፈዋል። የባርባዶስ ጠቅላይ ሚኒስትር ሚያ ሞትሊ በበኩላቸው በግድቡ ጉብኝት ወቅት የታዘብኩት የአድዋ ድል ተምሳሌት በምህንድስና ጥበብ ዳግም ተገልጦ ነው ሲሉ ታላቁ የኢትዮጵያ ህዳሴ ግድብ መጠናቀቅን አሞካሽተዋል። ጠቅላይ ሚኒስትር ሙያ ሞቲሊ የህዳሴ ግድብ እውን መሆን ውሃን ገድቦ ኃይል ከማመንጨትና ከአስደናቂ የምህንድስና ውጤት በላይ ነው ብለዋል። ጠቅላይ ሚኒስትሯ ግድቡ በማህበራዊ፣ ኢኮኖሚያዊና የደህንነት ዘርፎችም ከሚኖረው ጥቅም በላይ የሚያኮራው ኢትዮጵያውያን ግድቡን እውን ለማድረግ የተጓዙበት መንገድ መሆኑንም ገልጸዋል። ከ15 ዓመታት በኋላ ታላቁ የኢትዮጵያ ህዳሴ ግድብ እውን ሆነ ያሉት የጣሊያኑ ሳሊኒ ኩባንያ ስራ አስኪያጅ ፔትሮ ሳሊኒ ግድቡን ለመገንባት የነበረውን ውጣ ውረድና የተከፈለውን ዋጋ ገልጸዋል። ለእኔና ለሀገሪቱ ህልማችን እውን ሆነ። ዛሬ ከዚህ በላይ እንዴት መኩራት ይቻላል ያሉት ይህን ስኬት እውን ላደረጉ የግንባታው ሰራተኞች ምስጋና አቅርበዋል። የህዳሴ ግድብ ፕሮጀክትን በዓለም በጣም ደህንነት የነበረው ፕሮጀክት ነው ያሉት ሳሊኒ፣ ሆኖም ግን ታላላቅ ስኬቶች ዋጋ የሚከፈልባቸው እንደሆኑ ሁሉ በግድቡ ግንባታ ሂደት የሰው የህይወት ዋጋ መከፈሉን አንስተዋል። ፔትሮ ሳሊኒ ባለፉት 15 ዓመታት 33 ሰራተኞች በመንገድ አደጋና በሌሎችም ሁኔታዎች ህይወታቸውን እንዳጡ አስታውቀዋል። ከግድቡ ግንባታ ሂደት ጋር በተያያዘ በ10 ሺዎች የሚቆጠሩ ሰዎች ህይወታቸውን ማጣታቸው በተለያዩ መገናኛ ብዙሃን መዘገቡን ተከትሎ መነጋገሪያ ሆኖ መሰንበቱ ይታወሳል። ለዚህ ስኬት ህይወታቸውን ለሰጡ ሰራተኞች ያላቸውን ከበሬታ የገለጹት ሳሊኒ ለቤተሰቦቻቸውም ትውስታቸው አይጠፋም ሲሉ መልእክት አስተላልፈዋል። ከ10 ሺህ በላይ ሰራተኞች ተቀያይረው መስራታቸውን የጠቆሙት ስራ አስኪያጁ 250 ሺህ ሰዓት ሰራተኞችን ስለ ስራ ደህንነት ለማሰልጠን እንደዋለ ጠቅሰዋል። 25 ሺህ ወጣቶች በስራ ላይ የአቅም ግንባታ ስልጠና እንደተሰጣቸው ጠቅሰው ለሀገሪቱ ወደፊት መሰረታዊ አበርክቶ ይኖረዋል ሲሉም በሙሉ ልብ ተናግረዋል። የግድቡን መሰረት ካሰፈሩትና በግድቡ ዙሪያ ስማቸው በጉልህ ከሚነሳው ከቀድሞው ጠቅላይ ሚኒስትር መለስ ዜናዊ ጋር በቅርበት መስራታቸውን የተናገሩት ሳሊኒ ከመለስ ዜናዊ ጋር ያደረጉትንም ንግግር ጠቅሰዋል። ስለዚህ ሀገር ህልም አለኝ፣ የተትረፈረፈ የኃይል ሉዓላዊነት፣ አባይ ላይ ፕሮጀክት ልታነድፍልኝ ትችላለህ? ታላቅ ፕሮጀክት ቢያንስ 6000 ሜጋዋት የሚያመነጭ እፈልጋለሁ አለኝ። በፍጥነት ስራውም አለኝ። ከአንድ ዓመት በኋላ ግን ህይወቱ አለፈ በማለት የግድቡን ውጥን እንዴት እንደተጠነሰሰ ገልጸዋል። ከኢትዮጵያ ጋር በግድብ ግንባታ እስከ ቤተሰቦቻቸው ታሪክ ትስስር እንዳላቸው በስሜት የገለጹት ፔትሮ ሳሊኒ ኢትዮጵያ በምን ያህል ፈተና ውስጥ ተከባ ህዳሴን እንደገነባችም ዘርዝረዋል። አገሪቱ ይህንን ግድብ እንድትገነባ ማንም አልፈለገም፣ ማንም ገንዘብ ለማቅረብ አልፈለገም። ብዙ ፖለቲካዊ ጉዳዮች፣ ብዙ ችግሮች ነበሩ። ቀላል መፍትሄ አልነበረም። ነገር ግን ኢትዮጵያውያን ችግር ፈሪ አይደሉም። የሚገዳደር ጠላት ሲገጥማቸው ጥምረታቸውን በእጥፍ ይጨምራሉ፣ ማግኘት ያለባቸውንም ያገኛሉ ብለዋል።